የተወደዳችሁ የአውደ ምስጢር የግዕዝና የቅኔ ጉባኤ ተከታታዮች፣ በያላችሁበት የዓለማችን ክፍል ሰላምታ ይድረሳችሁ። በዛሬው ቪዲዮአችን ሶስት የቅኔ ጎዳናዎችን ወይም ደግሞ የቅኔ አይነቶችን እንቀጥላለን። የመጀመሪያው ቅኔ ጎዳና ስያሜው ገስጋሽ የሚል ነው። ይሄ ቅኔ የቅኔ አይነቱ እዝል ክብርኢቲ ነው። እንዲህ ይላል። ወልደ ባሕርዩ ለአብ ኢያቡስቴ ዘበዘኢይነውም ኖመ እንዘ መለኮት ሰብእ ዘበዘኢየሐምም ሐመ ኢተፈሊጦ ይነሥእ ጽዋዐ ዘካርያስ ደመ ጸውዐ ሰብአ ተገፋዬ እስከ ያሰትዮ ፍጹመ። ንባቡን አንድ ጊዜ መልሰዋለሁ። ወልደ ባሕርዩ ለአብ ኢያቡስቴ ዘበዘኢይነውም ኖመ እንዘ መለኮት ሰብእ ዘበዘኢየሐምም ሐመ ኢተፈሊጦ ይነሥእ ጽዋዐ ዘካርያስ ደመ ጸውዐ ሰብአ ተገፋዬ እስከ ያሰትዮ ፍጹመ። አሁን ወደ ፍቺው እናመራለን። ፍቺውን ከሁለተኛ ቤት፣ ቤት መምቻው ነው የምንጀምረው። ዘበዘኢየሐምም ሐመ ከሚለው ማለት ነው። ዘበዘኢየሐምም ባልታመመበት የታመመ መለኮት ሰው፣ ውስጠኛውን ዘ ይዘን ማለት ነው። ባልታመመበት የታመመ መለኮት ሰው። ወደ ሶስተኛው ቤት እንሄዳለን። መለኮት ሰው ወይም ሰውዬ ሳይለይ የዘካርያስ ጽዋ ደምን ይዞ፣ የዘካርያስ ጽዋ ደምን ይዞ ባልተኛበት የተኛ፣ ወደ አንደኛው ቤት ተመልሻለሁ። ባልተኛበት የተኛ ኢያቡስቴ አብ፣ የአብ የባሕሪ ልጁ፣ ወደ አራተኛው ቤት እመለሳለሁ። ጸውዐ ሰብአ ተገፋዬ እስከ ያሰትዮ ፍጹመ፣ የተገፋ ሕዝብን እስካጠጣ ድረስ፣ እስኪያጠጣ ድረስ ጠራ። ወይም የአብ የባሕሪው ልጅ የተገፋ ሰውን ጠራ እስኪያጠጣው ድረስ። አዎ፣ ፍቺው ከሁለተኛው ቤት ተነስቶ ወደ አንደኛው ቤት፣ ወደ ሶስተኛው ቤት፣ ወደ አንደኛው ቤት፣ ከዛ መጨረሻ ወደ አራተኛ ቤት ይሄዳል ማለት ነው። ገስጋሽነቱ ያው በፍጥነት ከአንዱ ቤት ወደ ሌላው ቤት እየሄደ የሚፈታ በመሆኑ ነው። ወይም እንደተለመደው ከመጀመሪያው ቤት ከመጀመሪያው ንባብ ተነስቶ እስከ መጨረሻው ድረስ ሂደቱን ጠብቆ የሚሄድ ስላልሆነ ነው ፍቺው ማለት ነው። አንድ ጊዜ ፍቺውን መልሰዋለሁኝ። ሁለተኛው ቤት፣ ቤት መምቻው ላይ ዘበዘኢየሐምም ሐመ፣ ባልታመመበት የታመመ ዝርው ነው ይሄ ሀሳቡ። እገሌ ተብሎ አልተጠቀሰም ወይም አይቀጸልም ውስጠኛው ማለት ነው። ባልታመመ በቂ ይሆናል ማለት ነው። ባልታመመበት የታመመ መለኮት ሰው ወይም መለኮት ሰውዬ፣ መለኮት ሰውዬ እንዘን ይዘን ኢተፈሊጦ ሳይለይ የዘካርያስ ጽዋ ደምን ይዞ፣ እንዘ ከላይ አለ ሁለተኛው ቤት ላይ፣ ይነሥእ ሶስተኛው ቤት አለ፣ እንዘ ይነሥእ የሚያሰኝ ማለት ነው። የዘካርያስ ጽዋ ደምን ይዞ ወደ አንደኛው ቤት እንመጣለን። ዘበዘኢይነውም ኖመ ባልተኛበት የተኛ፣ ዘ በቂ ነው ውስጠኛው። ባልተኛበት የተኛ አብ ኢያቡስቴ፣ ለኢያቡስቴ አብ ነው የሚቀጸለው። አብ ኢያቡስቴ ሊመሰል ነው ማለት ነው። የአብ የባሕሪው ልጅ፣ የአብ ኢያቡስቴ የባሕሪው ልጅ፣ ወደ አራተኛው ቤት እንሄዳለን። ጸውዐ ሰብአ የተገፋ ሰውን ጠራ እስከ ያሰትዮ ፍጹመ ፈጽሞ እስኪያጠጣ፣ ወይም ደግሞ አንድ ላይ አያይዘን እንፈታዋለን። እስካጠጣ፣ ፈጽሞ እስኪያጠጣ ድረስ፣ እስካጠጣው ድረስ፣ እስኪያጠጣው ድረስ የተገፋ ሰውን ጠራ የሚል ነው ማለት ነው። ያው ገስጋሽ የተባለበትን ምክንያት ገልጫለሁኝ። ፍቺው ይሄ ነው። እንግዲህ እንደዚህ አድርጎ መቀኘት ይቻላል፣ ወይም ቅኔ መዝረፍ ይቻላል፣ መቁጠር ይቻላል ማለት ነው። የመጀመሪያው ለዛሬ ጉባኤያችን የተዘጋጀው ቅኔ ጎዳና ወይም የቅኔ አይነት ይሄ ነው። ሁለተኛው እባብ ያየ በልጥ ደነገጠ የሚባል የጎዳና የቅኔ አይነት ነው ማለት ነው። ጎዳና ቅኔ ምን እንደሆነ ከዚህ በፊት በነበሩ ጉባኤያት አይተናል፣ ተመልክተናል። ይሄ 20ኛ ቅኔያችን ስለሆነ ወደዛ ተመልሼ ለማስረዳት አልሞክርም። ስያሜው ግን እባብ ያየ በልጥ ደነገጠ የሚል ነው። ቅኔውን አንተሰ ወልደ ዮና በሚለው መነሻ ንባቡ ለይተን ልንጠራው ወይም ልናውቀው እንችላለን ማለት ነው። የቅኔው አይነት ለዓለም ነው። የመወድስ ክፋዩ ሁለተኛው ክፍል ማለት ነው። ለዓለም የሚባለው ክፍል ነው። አራት ቤት ነው። ዜማ ልኩን የጠበቀ አዋጁን አገባብን ጠብቆ የተሰደረ ቅኔ ነው። ቅኔ ሆኖ ነው የምናገኘው። ቅኔው እንዲህ ይላል። አንተሰ ወልደ ዮና ዐጽቀ አቤሜሌክ ወይን እስመ እምርእይ ፍዳ ነጽሮ ሰማየ ሰማያት ፍኖተ ዓይን ወእምነ ሐዊር መስቀለ ፍኖተ አማኑኤል እብን ዕውራን አእጋሪከ ወአዕይንቲከ ሐንካሳን። ንባቡን አንድ ጊዜ መልሰዋለሁ። አንተሰ ወልደ ዮና ዐጽቀ አቤሜሌክ ወይን እስመ እምርእይ ፍዳ ነጽሮ ሰማየ ሰማያት ፍኖተ ዓይን ወእምነ ሐዊር መስቀለ ፍኖተ አማኑኤል እብን ዕውራን አእጋሪከ ወአዕይንቲከ ሐንካሳን። የዚህን ቅኔ ፍቺ ወይም ደግሞ ስንፈታ የምንጀምረው ከመጀመሪያው ቤት ይሆናል ማለት ነው። አንተሰ ወልደ ዮና ከሚለው አንተ የዮና ልጅ ግን ወይም ደግሞ አንተ የዮና ልጅ አንተ ግን ዐጽቀ አቤሜሌክ ወይን የአቤሜሌክ ወይን ጫፍ ነህ። የዓይን ሁለተኛው ቤት ከቤት መምቻው እንጀምራለን፣ እንቀጥላለን። የዓይን ጎዳና የሰማያት ሰማይን መመልከት ፍዳን ከማየት የተነሳ እስመ እምርእይ ፍዳ ነጽሮ ሰማየ ሰማያት ፍኖተ ዓይን፣ ሰማየ ሰማያት ፍኖተ ዓይን የሚመሰል ነው። ነጽሮና ፍዳ ደግሞ አንድ ላይ የሚመሰሉ ናቸው ማለት ነው። የዓይን ጎዳና የሰማያት ሰማይን መመልከት ፍዳን ከማየት የተነሳ ወደ አራተኛው ቤት የመጀመሪያው ቤት መጀመሪያው ላይ እናያለን። መነሻ ላይ ዕውራን አእጋሪከ እግሮችህ ዕውሮች ናቸውና። ከእንደገና ወደ ሶስተኛው ቤት እንመለሳለን። ወእምነ ሐዊር መስቀለ ፍኖተ አማኑኤል እብን የአማኑኤል የድንጋይ አማኑኤል ጎዳና መስቀልን ከመሄድ ወይም ደግሞ በአርገን አገባብ እናወጣበታለን። መስቀል ፍኖትን የእብን አማኑኤል ጎዳና በጎዳና መስቀል ከመሄድ የተነሳ አራተኛው ቤት ላይ ቤት መምቻውን በኋላ ከዋቤ በኋላ ያለውን ማለት ነው። ወአዕይንቲከ ሐንካሳን ዓይኖችህም አንካሶች ናቸው። ፍቺውን አንድ ጊዜ መልሰዋለሁ። አንተሰ ከሚለው ከመጀመሪያው ቤት ነው የምንነሳው። አንተሰ ወልደ ዮና የዮና ልጅ ሆይ አንተ ግን ዐጽቀ አቤሜሌክ ወይን የአቤሜሌክ ወይን ወይም የወይን አቤሜሌክ ዐጽቅ ነህ፣ ጫፍ ነህ። እስመ እምርእይ ፍዳ ነጽሮ ሰማየ ሰማያት ፍኖተ ዓይን የዓይን ጎዳና የሰማያት ሰማይን መመልከት ፍዳን ከማየት የተነሳ ዕውራን አእጋሪከ እንዲያስርልን ይሄን ሀሳብ ማለት ነው። በወ የተከፈለ ሀሳብ ነው። ሁለት ሀሳብ ነው የሚሄደው፣ የሚጨርሰው፣ የሚደመድመው። ስለዚህ ዕውራን አእጋሪከ የሚለውን እንፈታለን። እግሮችህ ዕውሮች ናቸው። እንደገና ወደ ሶስተኛ ቤት ስንሄድ ከዋቤ በኋላ ያለውን እናመጣለን። ወእምነ ሐዊር መስቀለ ፍኖተ አማኑኤል እብን የእብን አማኑኤል ጎዳና መስቀል በእብን አማኑኤል ጎዳና መስቀል ከመሄድ የተነሳ መስቀልንም ማለት ይቻላል። እንደው እንደ አካባቢው የአማርኛ አነጋገር ዘዬ ይወሰናል ይሄ ማለት ነው። በሁለቱም ግን ያስኬዳል። መንገድን ሄደም ሊባል ይችላል፣ በመንገድ ሄደም ይባላል ማለት ነው። በመስቀል መንገድ ከመሄድ የተነሳ ወአዕይንቲከ አራተኛው ቤት ከዋቢ በኋላ ያለው እናመጣለን። ዓይኖችህም አንካሶች ናቸው። ፍቺው እንዲህ ነው። እንደ ሰረዝ በዋዌ የተከፈለ ሁለት መደምደሚያ ወይም ማሰሪያ ሀሳብ አለው ማለት ነው።
ከዋዌ በፊት ያሉትን ሰብስበን አንድ ላይ እንፈታቸዋለን። ከዋዌ በኋላ ያሉትን ደግሞ አንድ ላይ ሁለተኛ ቤት፣ አራተኛ ቤት፣ ሶስተኛ ቤት ያሉትን እንዲህ አድርገን እንፈታለን ማለት ነው። እባብ ያየ በልጥ ደነገጠ። ልጥ ያው በሀሳቡ እንደሚገልጸው ልጥ እባብ ሊመስል ይችላል። እባብ የሚመስለውና የሚያስደነግጠውም ሰው ሊኖር ይችላል ማለት ነው። ግን ልጥነቱን አይቀየርም እባብ ስለመሰለ ማለት ነው። ስለዚህ አሁን ዕውራን አእጋሪከ፣ ዕውራን ለአዕይንቲከ ነው የሚስማማው እንጂ ለአእጋር አይደለም። እውርነት ወይም ማየት አለመቻል ከዓይን ጋር ነው እንጂ ከእግር ጋር አይደለም። አንካሳነት ደግሞ ከእግር ጋር ነው እንጂ ከዓይን ጋር አይደለም የሚስማማው። ግን ያው እባብ ባልሆነ እባብ በመሰለ ነገር እባብ ነው ብሎ መደንገጥ እንዳለ ሁሉ እንደዚሁ ለእግር የማይስማማው ባህሪ ለእግር ተነግሯል። ለዓይን የማይስማማ ባህሪው ለዓይን ተነግሯል። ከዚህ የተነሳ ነው እባብን ያየ ማን ነው እባብ ያየ በልጥ ደነገጠ የሚሰኝ የተሰኘ ስያሜ የተሰጠው። በእርግጥ ሌሎች መምህራን ደግሞ ከዚህ የተለየ አመክንዮ ሊሰጡት ይችላሉ። ግን የስያሜው ፍቺ ቀጥተኛው ከዚህ አይደለም። ለዛሬ ጉባኤያችን ሶስተኛው እና የመጨረሻው የቅኔ አይነት ስያሜው አደናጋሪ ይባላል። አደናጋሪ ከሃሌ ኢክህል በሚል የቅኔው መነሻ ቃል ተለይቶ ሊጠራ ወይም ሊጠና ይችላል ማለት ነው። ቅኔው በይዘቱ ዋዜማ ነው። ዜማ የአሁን ጊዜን ስርዓት የተከተለ ዋዜማ ነው። ንባብ በንባብ ሲነገር እንዲህ ይላል። ከሃሌ ኢክህል አክርጶታ ለርሳተ ሥጋ ጸሊም መሀፒለ እድ ህንጳጴ በዘእምዘ ሀሎ ዖዝያን ሐራጴ ዓይነ መርኬዛ ዘሮቤል አንቀጸ ቴዳ ኢዮጴ ማእክጠ ቤቱ ለኢዮብ ከመ ሰራጴ ድኅረ ሄጰ መራዌ አክራጴ። አንድ ጊዜ ደግመዋለሁ። ከሃሌ ኢክህል አክርጶጣ ለርሳተ ሥጋ ጸሊም መሀፒለ እድ ህንጳጴ በዘእምዘ ሀሎ ዖዝያን ሐራጴ ዓይነ መርኬዛ ዘሮቤል አንቀጸ ቴዳ ኢዮጴ ማእክጠ ቤቱ ለኢዮብ ከመ ሰራጴ ድኅረ ሄጰ መራዌ አክራጴ። የጰ ድምፅ ያው በኢትዮጵያ የሴማውያን ቋንቋ ድምፁ ከሌሎቹ ሆሄያት ለየት ባለ ሁኔታ ሌላ ጠባይ፣ ሌላ ልዩነት የሚያሳይ ነው። እንግዲህ ብዙ ቃላት የሚገኝበት ስምም ይሁን ነጠላ ግስም ይሁን ወይም ነባርም ይሁን የሚገኝበት አይደለም። ግን ባለቅኔውን ማድነቅ ይገባል። በዚህ አጋጣሚ ቤት የሞላ ሀሳብ ማስተላለፍ የቻለ ቅኔ ሆኖ ስለምናገኘው ማለት ነው። እሺ፣ ወደ ፍቺው ስንሄድ ፍቺውን ከዚሁ ከአንደኛው ቤት ከጉባኤ ቃናው እንጀምራለን። ጉባኤ ቃናው ለርሳተ ሥጋ ጸሊም የሚለው ነው። ከዚህ እንጀምራለን። የጠቆረ የሥጋ ርሳት ወይም እድፍ፣ የሥጋ እድፍን ማንጻትን አክርጶታን ማለት ነው። ወደኋላ ተመልሻለሁ። አክርጶታ ማንጻትን አለመቻልን የቻለ፣ አለመቻል ኢክህል የቻለ፣ አለመቻልን የቻለ መሀፒለ እድ ህንጳጴ፣ ህንጳጴ የእጁ ሳሙና፣ ከሃሌ ለመሀፒል ነው የሚቀጸለው ማለት ነው። ተሰብስቦ መጥቷል። የቻለ የእጅ ሳሙና ህንጳጴ። ይሄን እዚህ ጋር ገታ አድርገን ወደ ታች ፍቺውን ለብቻው እናስኬዳለን። በዘእምዘ ሀሎ ዖዝያን ሐራጴ፣ ዖዝያን ሐራጴ ያለበት ወደ ሶስተኛው ዘእም የሚለውን ይዘን ወደ ዓይነ መርኬዛ ወደ ሶስተኛው ቤት እንሄዳለን። ያለበት የሮቤል ወገን የመርኬዛ ዓይን፣ ዘሮቤል የሮቤል ወገን የመርኬዛ ዓይን፣ የመርኬዛ ዓይን ከዓይን የተገኘ እምን ይዘን ከዓይን የተገኘ የቴዳ ደጃፍ ኢዮጴ፣ አንቀጸ ቴዳ ኢዮጴ ሶስተኛው ቤት ላይ ነው። የቴዳ ደጃፍ ኢዮጴ፣ በቴዳ ደጃፍ ኢዮጴ መራዌ አክራጴን የመጨረሻውን ቤት አምስተኛው ቤት ማለት ነው።
መራዌ አክራጴን ከነደፈ በኋላ፣ ድኅረ ሄጰ ከነደፈ በኋላ ወደ አራተኛው ቤት እንመልሳለን። ከመ ሰራጴ እንደ ሰራጴ ማዕክጠ ቤቱ ለኢዮብ የኢዮብ የቤቱ መጋቢ ነው። ከላይ ማኅጲለ እድ እንጳጴ ብለን ባለቤቱን ፈተን ገተነው ነበረ። ስለዚህ አሁን መደምደሚያው ማዕክጥ የሚለው ነው ማለት ነው። አእምሮ የሚያስር ስም ይሄ ነው፣ ማዕክጥ የሚለው ነው። እሺ፣ አንድ ጊዜ መልሰዋለሁ ፍቺውን። ለርሳተ ሥጋ ጸሊም ከሚለው ከመጀመሪያው ቤት ጉባኤ ቃና ላይ እንነሳለን። ለርሳተ ሥጋ ጸሊም የጠቆረ ወይም ጸሊም የሆነ የስጋ ርሳት፣ የስጋ እድፍን፣ የስጋ እድፍን ማንጻትን ማጽዳትን አክርጶታ የሚለው ነው። ማጽዳትን ኢክሂል አለመቻልን ንዑስ አንቀጽ ስለሆነ አንክል አለመቻል፣ አለመቻልን የቻለ ከሃሌ የሚለውን ነው። የቻለ ማኅጲለ እድ እንጳጴ እዚሁ አንደኛ ቤት ቤት መምቻ ላይ የእጅ ሳሙና ህንጳጴ ይሄ ባለቤት ነው። ለጊዜው ገታ አድርገን እዚህ እናቆመዋለን ያልኩት ይህንን ነው። ከዛ መደምደሚያውን ወይም ደግሞ ማሰሪያውን ለማግኘት ከመንደርደሪያውን እንነሳለን ከሁለተኛ ቤት ማለት ነው። በዘእምዘሀሎ ዖዝያን ሐራጴ፣ ዖዝያን ሐራጴ ያለበት ውስጠኛውን ዘ ይዘን ነው ዘሀሎ የሚለውን ያለበት ዓይነ መርኬዛ ዘሮቤል ሶስተኛው ቤት የመርኬዛ የሮቤል ወገን የመርኬዛ ዓይን። ከዛ እምን እንይዛለን። ዘእም የሚለውን ይዘን ደግሞ እንፈታለን። በዘእም ዘሀሎ ከሚለው ላይ ከዓይን የተገኘ የቴዳ ደጃፍ ኢዮጴ በብቻዋን ትቆየናለች። በዘእም ዘሀሎ በ ትቆየናለች። የቴዳ ደጃፍ ኢዮጴ አንቀጸ ቴዳ ኢዮጴ ከሚለው ሶስተኛው ቤት ነው። በቴዳ ደጃፍ ኢዮጴ ወደ አምስተኛው ቤት መራዌ አክራጴን ድኅረ ሄጰ ከነደፈ በኋላ እንደ ሰራጴ የኢዮብ የቤቱ መጋቢ ነው። ማዕክጥ መጋቢ፣ የኢዮብ የቤቱ መጋቢ ነው። ማኅጲለ እድ እንጳጴ ያለው ማዕክጠ ቤት ኢዮብ የኢዮብ የቤቱ መጋቢ ነው ብለን እንደዚህ አድርገን እንፈታለን። እሺ፣ ለዚህ ለዛሬው ጉባኤያችን እነዚህን ሶስት የቅኔ አይነቶች ወይም የጎዳና ቅኔ መንገዶች፣ የቅኔ መንገዶች በዚህ መልኩ ካየን ይበቃናል ዛሬ። ፈቃደ እግዚአብሔር ሲሆን ደግሞ በሌላ ቪዲዮ ወይም ጉባኤ እንዲሁ ደግሞ ሌሎችን ጎዳናዎችን እንመለከታለን ማለት ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይድረሰው ለዘላለሙ አሜን።